በአላህ ላይ ማጋራት ጨርቅህን ጠቅልለህ ጀሀነም የምትገባበት የሚያጠፋ የሆነ ነገር ነው። አላህ ላይ ማጋራት ይቅርብ። አብሬትዬ ይቅርብ፣ አልከስዬ ይቅርብ፣ ሶርጋንዬ ይቅርብ፣ አንዬ ይቅርብ፣ ዳንዬ ይቅርብ፣ የቦረናው ሼክ ይቅርብ፣ ቀን ከፋፍሎ ማመልክ ይቅርብ፣ ለሌላ አካል ማረድ ይቅርብ፣ ገዲ ይቅርብ። የሚያጠፉ ናቸው። ከሚያጠፉ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
አላህ ያጋራን ሰው አይምርም። በፍጹም በፍጹም አይምርም። አላህ ብትሰግድ ብትጾምም ትላልቅ ካባዎችን ብትለብስ ሶስትና አራት ኮፍያ እንኳን ብትደርብ የለም አይፈልግም። አላህ በማይፈልገው ነገር ላይ ተገዝተህ አንተ ጀነትን ትፈልጋለህ? የለም። ከሚያጠፉ ወንጀሎች አንደኛው ሽርክ ነው በአላህ ላይ። ይህንም ግልጽ ተናገር፣ ለኡማ አድርስ። ይወደኛል ምናምን ምናምን እንደዚህ የለም። በአላህ ላይ ያጋራ ሰው ቢሰግድም ቢጾምም ምንም ቢያደርግ የምንድን ነው? የጀሃነም። ቢጾምም ቢሰግድም አረ 40 ዓመት 80 ዓመት ነው የሰገደው፣ ለምን 150 ዓመት አይሆንም? የለም። በቃ የሚሰገደው ነገር ለማን እንደሆነ መታወቅ አለበት። ከአላህ ውጭ ሌላ አካል የሚጠቅምም የሚጎዳም አካል የለም፣ መታወቅ መቻል አለበት። የሚሰገደው ለአላህ ነው። የሚጾመው ለአላህ ነው። ነዝር የሚገባው ለአላህ ነው። ስለት የሚገባው ለአላህ ነው። ድረስልኝ የሚባለው አላህ ነው። አውጣኝ የሚባለው አላህ ነው። አድነኝ የሚባለው አላህ ነው። ለችግሬ መፍትሄ ስጠኝ የሚባለው አላህ ነው። ከአላህ ውጭ የሚል ሰው የጀሃነም ነው፣ የታወቀ። አለባብሶ ቢያርሱ በአረም ይመለሱ። ደበስ ደበስ አድርጋው ብትሄድም መመለስ አይቀርም። ሸሪዓ ይበጥሩ አልኳል። አንተ እንዲህ አለባብሰ ብትሄድ የሚያበጥሩትን ደግሞ ያመጣል አላህ። ቁርአኑን ቀርቶ ሐዲሱን ቀርቶ መንሃጀ ሰለፍ ገብቷቸው በትክክል انتشار የሚያደርጉ ሰዎች፣ ሸርን ሸርነቱን የሚገልጹ፣ ሐቅን ሐቅነቱን የሚገልጹ ሰዎች ይመጣሉ። ስለዚህ ሐቅን ተናገር። በአላህ ላይ።